መልእክት ለአትሌት ኃይሌ ገብረስላሴ ለማስተላለፍ ነው የመጣው። ሩጫ ብለህ የምታዘጋጀው ዝግጅት ታላቁ ጽንፈኛ ቢቀየር የተሻለ
የሆነ ምናልባት ነገሩን በጥልቀት ካያችሁት ለኃይሌ አይደለም መልእክቱ፣ ለኃይሌ አይደለም። ቪዲዮውን እስከ መጨረሻ፣ እሱ የሚናገረውን ቪዲዮም እስከ መጨረሻ ከሰማችሁት ምን እያለ እንደሆነ፣ ምን እንደሚል በደንብ አድርጋችሁ ትሰሙታላችሁ። ምክንያቱም ረዘም ያለ ስለሆነ ነው ወደ መጨረሻ ላይ ያደረግኩት የእሱን ቪዲዮ። በጣም በጣም አደገኛ የሆነ ነገር ነው እየቆሰቆሰ ያለው፣ እሱን እንመለከታለን። እንዲሁም በቪዲዮ አንዳንድ የሚያስገርሙ ደስ የሚሉ ቪዲዮዎችን አብረን እናያለን። እነሱን ካየን በኋላ መጨረሻ ላይ ተመልሰን እንገናኛለን። አሁን እንግዲህ እንደተለመደው ቪዲዮ ልጋብዛችሁ፣ ወደ ቪዲዮ እንሂድ።
ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫ፣ ታላቁ ሩጫ የኛ መገለጫ፣ ታላቁ ሩጫችን፣ ታላቁ ሩጫችን ግርማ ሞገሳችን፣ አረንጓዴ።
Wow፣ እኔ በጣም በጣም ከምወዳቸው፣ እጅግ በጣም አሉ ከሚባሉት የኢትዮጵያ event ኦች ወይም የኢትዮጵያ የስፖርት ክንውኖች ይሄ ታላቁ ሩጫ በኢትዮጵያ በጣም ትልቁና በጣም እጅግ በጣም ብዙ የኢትዮጵያ ሕዝቦች የሚሳተፉበት ፕሮግራም ነው እና በጣም ብዙ ጊዜ ተሳትፌያለሁ በዚህ ጉዳይ፣ በዚህ ስፖርት ፕሮግራም ላይ እና በጣም በጣም ደስ የሚል፣ በጣም በጣም ብዙ ሰዎችን የምታገኙበት፣ ከተለያየ አካባቢ የሚመጡ ሰዎች ለሱ ብለው በአመት አንድ የሚዘጋጅ ዝግጅት ነው እና እንግዲህ ኢትዮጵያ አላት ከሚባሉ የስፖርት event ኦች ወይም ደግሞ ሰዎች በብዛት የሚሰባሰቡበት ፕሮግራም ታላቁ ሩጫ በኢትዮጵያ ነው። ይሄ ምንም ጥያቄ የሌለው ወይም ደግሞ ማንኛውም ሰው የሚያምንበት ነው። በጣም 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 ብዙ ሰዎች በጉጉት የሚጠብቁት፣ በጣም እንደውም በአመት አንዴ ባይሆን ሁላ ብሎ የሚመኙት አይነት ፕሮግራም ነው እና እንግዲህ አንዳንድ ጊዜ ደግሞ እጅግ በጣም በሚያስጠላ ወይም ደግሞ እጅግ በጣም በሚከብድ መልኩ ቅድም በመግቢያው ላይ የነገርኳችሁ ሰውዬ የሚናገረውን ነገር እንሰማለን፣ እናያለን። አሁን ይሄ ፕሮግራም ራሱ እንዳይካሄድ አይነት ይዘት ያለው idea ነው ሰውየው ይዞ የመጣውና በጣም በሚያስጠላ word ጽንፈኛ፣ የጽንፈኛ ስብስብ ወይም ደግሞ የጽንፈኛው ታላቁ ሩጫ መባሉ ቀርቶ የጽንፈኛው ይሄ ነገር እጅግ በጣም ነው ያናደኝ። እውነት ለመናገር እንደዚህ ያለ አንድ ሀገር ጠባቂ ወይም ኢትዮጵያን ጠብቃለሁ ብሎ ነው እየተናገረ ያለው። ምንን ከምን እንዳያያዘው እሱ ሲናገር ራሱ ትሰሙታላችሁ። ግን እሱ ራሱ አትሌት ኃይሌ ገብረስላሴን አንተ ነጋዴ ነህ፣ አትሌት ነህ፣ ፖለቲካ ውስጥ ገብተህ እንዲህ የምታረገው እንደዚህ የምታረገው፣ ቆይ የሀገር መከላከያ ሰራዊት ፖለቲከኛ ነው እንዴ? የሀገር መከላከያ ሰራዊት እኮ ፖለቲከኛ አይደለም አይደል? እሱ ለምንድን ነው እዚህ ነገር ውስጥ ገብቶ ሊያወራ በመጀመሪያ የቻለው? እና ይሄን ነገር በደንብ በሰፊው መጨረሻ ላይ መጥቼ እናገራለሁ። የኔን ሀሳብ ነው የምናገረው። እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ ነው የምናገረው እና ይሄንን ነገር መጨረሻ ላይ እናገራለሁ። አሁን እሱ የተናገረውን ቪዲዮ አንድ በአንድ ምን እያለ እንደሆነ፣ ምን ሊል እንደፈለገ፣ ምን እያስተላለፍ እንደፈለገ ሁላችሁም የእሱን ወይም የተረዳችሁትን ነገር በ comment ላይ ልታካፍሉኝ ትችላላችሁ። እኔ ትክክል ካልሆንኩም የምታረምበት መንገድን ማመቻቸት ትችላላችሁ ማለት ነው። ምክንያቱም እኔ እንደ አንድ ግለሰብ ነው ነገሩን የማየው። አንዳንድ ሰዎች አላችሁ በ comment ላይ ብዙ ነገር የምትሉ አላችሁ። ግን ይሄ ነገር ልክ ነው ብላችሁ የምትደግፉም ልክ አይደለም ብላችሁ የምትሉም ሁላችሁም comment የማድረግ መብት አላችሁ። እሱን እንግዲህ አብረን እናያለን። አሁን ግን እሱ የሚናገረውን ነገር ምን እያለ እንደሆነ፣ መልእክቱ ማንን ይመለከታል፣ directly ማንን ይመለከታል የሚለውን አብረን
ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። አንድ መልእክት ለአትሌት ኃይሌ ገብረስላሴ ለማስተላለፍ ነው የመጣው። እሱም ኃይሌ ገብረስላሴ አንተ አትሌት ነህ፣ የቢዝነስ ሰው መሆንን እናውቃለን። አሁን ግን የተደረገ ድርጊት ጥሩ አይደለም። ስለዚህ ከድርጊት እንድትቆጠብ ለመንገር ነው የመጣው። ታላቁ ሩጫ ብለህ የምታዘጋጀው ዝግጅት ታላቁ ጽንፈኛ ቢቀየር የተሻለ ይሆናል። ምክንያቱም እዛ ሰብስበህ መልእክት እንዲያስተላልፉ የምታደርገው ነገር ጥሩ አይደለም። ለአንተም አንተ እንደ ድሮ ቢዝነስን ብታራመድ የተሻለ ይሆናል። የቢዝነስ ሰው ነህ፣ አትሌት ነህ። ሀገራችን እንዳስጠራ እናውቃለን፣ እናከብራለንም። ግን አሁን የምታደርገው ያለው ድርጊት ምድር ጽንፈኛ ሰብስበህ መልእክት እንዲያስተላልፉ የምታደርገው ነገር ጥሩ አይደለም። እኛ ጽንፈኛ ቡድን ለማጥፋት በየዱሩ በየገደሉ እየታገልነህ አንተ እዚሁ ፊንፊኔ ሰብስበህ መልእክት እንዲያስተላልፉ እያረክ ያለ ጥሩ አይደለም ነው። ስለዚህ ከድርጊት እንድትቆጠብ እፈልጋለሁ። መንግስትም ይህን ዝም ማለት የለበትም። በቃ መታየት አለበት፣ ማስጠንቀቅ አለበት። ያለው ነገር እዛ ተሰብስቦ ምድር ጽንፈኛ ሰብስቦ ነው እዛ ላይ መልእክቱን የማይሆን ነገር መልእክት ሲያስተላልፉ የነበሩ እና ይሄን እንደ ዋነኝነት አዘጋጁና ባለቤቱ ኃይሌ ነው። ስለዚህ ኃይሌ ግዴታ መጠየቅ አለበት። መንግስትም ይህን ጣልቃ ገብቶ ማስቆም ማስጠንቀቅ አለበት ባይ ነኝ። እኛ ጽንፈኛ ቡድን ህገ መንግስቱን ጥሶ ረግጦ በኃይል ስልጣን ይቆጣጠራለሁ ምል እየታገልን በየዱሩ በየገደሉ እሱ እዚሁ ፊንፊኔ ላይ እያዘጋጀ ከአለባበስ ማለት እንችላለን። ቲሸርቱ የተዘጋጀ ቲሸርት ብሔር ብሔረሰብ እየወከለ አይደለም። የብሔር ብሔረሰብ የሚወክለው አርማ የለም ቲሸርቱ ላይ። ስለዚህ ከመጀመሪያ ዝግጅቱ ራሱ አላማው መልእክቱ የዛ የተዘጋጀ መሆኑን ከቲሸርቱ ራሱ መረዳት እንችላለን። ስለዚህ መንግስትም ይህን ጉዳይ ጣልቃ ገብቶ ማስተካከል አለበት። እሱ የምናውቀው የቢዝነስ ሰውና አትሌት መሆኑ ነው። ፖለቲከኛ ከሆንክ ደግሞ በትክክለኛ መጥተህ በምርጫ ገብተህ ፖለቲከኛ መሆንን አውቀን ያም ፖለቲከኛ ብትሆንም በአግባቡና ሕግ በፈቀደ መንገድ መልእክትን ማስተላለፍ ትችላለህ። በተረፈ ግን ፖለቲከኛ ብትሆንም እንደዚህ አይነት ጽንፈኝነት ነገር ደግፌ የምታሰማራበት ማንም የሚፈቅድልህ ሰው የለም።
ስለዚህ ከዚህ ድርጊት እንድትቆጠብ እንደ ግሌ ልነግርህ እፈልጋለሁ። አንተ ያው የቢዝነስ ሰው ነው፣ በየቦታ በየቦታ የቢዝነስ ስራ እየሰራ ነው አለ። ይሄ የሚደነቅ እና የሚደገፍ ነገር ነው። ሀገራችንን ለማሳደግ የምታደርገው ጥረት ጥሩ ነው። ነገር ግን ጎን ለጎን እንደዚህ አይነት ፖለቲካ የምታራመድ ከሆነ ለአንተ ጥሩ አይደለም ነው፣ ለቢዝነስም ጥሩ አይመጣም ነው። ስለዚህ ይሄ ላይ ተጠንቅቀህ ቀጥና ለጥ ብለህ ቢዝነስን ብታራምድ የተሻለ ይሆናል። ከዚህ ግጭት ቲሸርቶች ራሱ ብሔር ብሔረሰቡ የሚወክል አርማው ግዴታ መግባት አለበት። አረንጓዴ፣ ቢጫ፣ ቀይ የተወሰኑ ቡድኖች ነው የኛ ነው ብሎ ሲያራምዱ ያለ። ስለዚህ የኛ የብሔር ብሔረሰብ ሰንደቅ ዓላማ ደግሞ ኮከብ አለ። ኮከቡ የብሔር ብሔረሰብ እኩልነት የሚገልጽ ስለሆነ ያም መግባት አለበት ነው። ያው ዞሮ ዞሮ የአንተ history እናውቃለን። ያ history ዞሮ ዞሮ ወደዛ የሚያደላ ከሆነ አሁንም አደጋ ስለሚመጣ ይሄን ብትጠንቀቅ የተሻለ ይሆናል።
እንግዲህ ያው ሰማችሁት። ከዚህ በኋላ ያለውን ያው ተደጋጋሚ ነገር ነው የሚያወራው። ተደጋጋሚ ነው። ያው ጽንፈኛ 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 ነው። አፉ ላይ የተነቀሰው ጽንፈኛ የሚለው ቃል ነው። እና እንግዲህ ኃይሌን ነው እዚህ ጋር በኃይሌ ላይ ተንተርሶ እየተናገረ ያለው the whole እዛ ፕሮግራም ላይ የተሰበሰበው ሰው ጠቅላላውን ጽንፈኛ እንደሆነ እና ፕሮግራሙ ራሱ የጽንፈኛዎች ስብስብ ቢባል ይሻላል፣ ታላቁ ሩጫ ከሚባል ታላቁ ጽንፈኛ በሚል ቢሰየም ይሻላል። እና አትሌት ኃይሌ ገብረስላሴን እንደ ማስፈራሪያም እንደ ዛቻም ነገር ነው እያቀረበ ያለው። ግን በአትሌት ኃይሌ ገብረስላሴ ላይ ተንተርሶ የኢትዮጵያን ሕዝብ ጠቅላላ ጽንፈኛ ብሎ መጥራቱ ለእኔ እጅግ በጣም የወረደ፣ እጅግ በጣም አደገኛ ነገር ነው ብዬ ነው የማስበው። ምክንያቱም ይህ ሁሉ የሚመጣው ሰው በሙሉ ጽንፈኛ አይደለም። አንደኛ በመጀመሪያ ደረጃ ይሄ ሰውዬ አረንጓዴ፣ ቢጫ፣ ቀይ በየቤተ ክርስቲያኑ ወይም በየግለሰቦች ነጠላ ላይ ከሚቀዱ ሰዎች አንዱ ነው። በመጀመሪያ ደረጃ የአረንጓዴ፣ ቢጫ፣ ቀይ የሚለውን ነገር ማየት ከማይፈልጉ ሰዎች አንዱ ነው። ሁለተኛ የኃይሌን የዘር ግንድ መቁጠር ጀምሯል። ሰምታችሁታል። በእርግጠኝነት መጨረሻ ላይ የተናገረውን ሰምታችሁ ከሆነ የኃይሌን የዘር ግንድ ነው፣ አማራ ነው። አሁን ኃይሌ ከታች ጀምሮ ወደ ኃይሌ ውስጥ ገብቷል። ምን ያህል detail እንደሚሄዱ ተመልከቱ። በፈጣሪ ምን ያህል እንዴ! በመጀመሪያ እኮ ሊታወቅ የሚገባው ነገር ኃይሌ ይሄንን ፕሮግራም የጀመረው ትናንትና አይደለም። የትናንትና ፕሮግራም ብቻ አይደለም። ሲቀጥል አትሌት ኃይሌ ገብረስላሴ ታላቁ ሩጫ በኢትዮጵያ ከተመሰረተ ጀምሮ እንደዚህ ያለ ነገር ተደርጎም ወይም ህዝብ እንደዚህ ያለ ነገር አድርጎ አያውቅም። ኃይሌ ገብረስላሴ ነው በአንተ ቤት አሁን ይሄንን ነገር እንዲደረግ ያደረገው፣ ህዝቡ እንዲል ያደረገው ኃይሌ ገብረስላሴ ነው ብለህ ነው የምታስበው?
ይህ የህዝብ ቁጣ እንጂ የኃይሌ ገብረስላሴ ፕሮግራም ወይም እቅድ አይደለም። የህዝብ ቁጣ ነው።
ግን ለነገሩ እውነቱን ለመናገር ይሄ እሱ ሳይሆን ጽንፈኛ ወይም እዛ ጋር ተቃውሞ ያቀረበው ሰው ሳይሆን ጽንፈኛ አንተ እንዳንተ ያለው ነው ጽንፈኛ ሰው አንተ ነህ። እዛ አሁን አንተ ወታደር ነህ፣ military ነህ፣ አገር ጠብቃለሁ ትላለህ። አገር የምትጠብቅ military ከሆንክ አንተ ፖለቲከኛ ነህ በመጀመሪያ ደረጃ። ይሄንን የሚመለከተው ሰው እኮ አለ፣ ራሱን የቻለ ሰው አለ። ይሄንን ነገር ምን አይነት ነገር ነው የተደረገው፣ ለምንድን ነው የተደረገው፣ ማን ምን አደረገ የሚለውን የሚያጣሩ ሰዎች ራሳቸውን የቻሉ አሉ፣ የጸጥታ ኃላፊዎች አሉ። አንተ አገር መጠበቅ ድንበር መጠበቅ ከሆነ ስራህ፣ ኃይሌ ደግሞ አትሌት ከሆነ ነጋዴ ከሆነ የኃይሌን ስራም ለኃይሌ እንተውለት፣ ያንተንም ስራ ለአንተ እንተውልህ። ለምን አንተ ገባ? በመጀመሪያ ደረጃ ፖለቲካ ውስጥ አንተ ምን ልታረግ ገባህና ነው ኃይሌን ስለ ኃይሌ ፖለቲከኛነት ወይም ደግሞ አንተ ፖለቲካ አያገባህም ጸጥ ለጥ ብለህ ቢዝነስህን ስራ ብለህ የምትለው ነው ትልቁ ነገር ማለት ነው። ለምንድን ነው ሁላችንም እንዴ? ይሄ የህዝብ ቁጣ ነው፣ የህዝብ አመፅ ነው። ይሄ ፕሮግራም ሲዘጋጅ ደግሞ የመጀመሪያ ጊዜ አይደለም። ዛሬ ይሄ ነገር ሲደረግ ይሄንን ፕሮግራም ከ10 ዓመት ወይም ከ15 ዓመት በፊት የተጀመረ ፕሮግራምን ለዚህ purpose ነው የተጠቀምከው። እኛ አገር ገደሉን እየተዋደቅን እሱ አዲስ አበባ ላይ ምድረ ጽንፈኛን ሰብስቦ ምን አደረገ ኃይሌ? ቆይ ህዝቡስ ምን አደረገ?
የእናንተን ችግር መቼ ነው ዞራችሁ የምታዩት? መቼ ነው አንዳችሁ እንኳን መቼ ነው ተመልሳችሁ የራሳችሁን ችግር የምታዩት? አሁን አንተ የምትናገረው ነገር በሙሉ ኢትዮጵያን ነው የሰደብከው። የኢትዮጵያን ሕዝብ ጠቅላላ ነው የሰደብከው። አሁን አንተ ያወክ መስሎ ወይ ደግሞ ትልቅ ነገር የተናገርክ መስሎ ወይ ደግሞ በቃ አሁን አንተ ባለስልጣን ነኝ ብለህ ሰውን ልታስፈራራ አስበህ መጣህ እንጂ የተናገርከው የሰደብከው የሁሉንም ኢትዮጵያዊ ነው። ልትል የፈለግከው ነገር ገብቶኛል። ማንን ልትል እንደፈለግ ገብቶኛል። ጽንፈኛ ማንን እያደረግክ እንደሆነም ገብቶኛል። ግን እሱን ስትናገር ሁላችንንም የኢትዮጵያ ብሔር ብሔረሰቦች ነው እንጂ የሰደብከው ይሄን አረንጓዴ፣ ቢጫ፣ ቀይን እያሉ ደማቸውን የሚያፈሱትን ወይም ደግሞ ለሀገር ነጻነትን ነጻ እናወጣለን ብለው የሚታገሉትን ሰዎች ብቻ አይደለም የተናገርከው። ሁሉንም ምንም የማያውቀውን ከታች እስከ ላይ ያለውን ኢትዮጵያዊ ነው የተናገርከው። ሁሉም ኢትዮጵያዊ ለአንተ ጽንፈኛ ከሆነ እንግዲህ ምንም ማድረግ አንችልም። ሁላችንም ጽንፈኛ ነን ማለት ነው። ግን በዚህ ፕሮግራም ላይ የሚሳተፍ ሰው በሙሉ የጽንፈኛ ስብስብ ከሆነ እጅግ በጣም ነው የሚያሳዝነው። በጣም ማለት ነው። እንደዚህ ያለን ጊዜና እንደዚህ ያለን ህይወት እንዴት አድርገን ልንሻገር እንደምንችል አላቅም። የሆነ ነገር በተፈጠረ ቁጥር ዘሎ ተነስቶ የኢትዮጵያ ባንዲራ ላይ መንጠልጠል፣ የኢትዮጵያ ሕዝብ ላይ መንጠልጠል፣ እንዴ ኧረ ተዉ ተዉ እንዴ ተዉ፣ ይበቃል እኮ። አንድ እንኳን የተሻለ ሰው እንዴት ነው ከየትኛውም አቅጣጫ ላይ የማይመጣው? እንዴት ነው እንደው የተሻለ አንድ ሰው ለኢትዮጵያ ሕዝብ የሚያስብ አንድ ሰው ማይኖረው? አንተ የኢትዮጵያን ድንበር እየጠበቅክ አሁን አንተ የኢትዮጵያን ሕዝብ ጠቅላላ ወጥተህ ጽንፈኛ ትላለህ? የኢትዮጵያ ሕዝብ በጣም ወርቅ የሆነ ሕዝብ ነው። ግን ይሄንን ወርቅ እንዴት አስተካክሎ እንዴት ሰው ሊያጌጥበት ነው የሚያጌጥበት ነው እንጂ ያጣው። የኢትዮጵያ ሕዝብ በምንም ተመርጦ በምንም ተለክቶ የማይገኝ ሕዝብ ነው። በየትኛውም ዓለም ላይ እንደ ኢትዮጵያ አይነት ሕዝብ አታገኝም። ግን ዛሬ እንደዚህ በየምናምን ውስጥ ቁጭ ብሎ ሰው ይሳደባል የኢትዮጵያን ሕዝብ። እኔ በጣም ነው ያዘንኩት እውነት ለመናገር ማለት ነው። እና በጣም ስላሳዘነኝ በጣም ስላናደደኝም ጭምር ነው። ሁላችንም እንዴት ጽንፈኛ ተብለን እንዲህ በአንድ ግለሰብ እንጨፈጨፋለን? እውነት ለመናገር ማለት ነው። እጅግ በጣም ነው የሚያሳዝነው። እና እንደው ስላዘንኩኝ ምንድን ማድረግ እችላለሁ በሚል መነሳሳት ነው ይሄንን ቪዲዮ የሰራሁት። እና ሁላችሁም የተሰማችሁን ነገር በ comment section ላይ ልታካፍሉኝ ትችላላችሁ። እንግዲህ ምንም ማድረግ አይቻልም። በጣም በጣም ነው ያሳዘነኝ እኔ በበኩሌ ማለት ነው። በጣም እጅግ በጣም ነው የሚያሳዝነው። አንተም ድንበርህን ጠብቅ፣ ኃይሌም ስራውን ይስራበት፣ የኢትዮጵያ ሕዝብም ሩጫውን በአመት አንዴም ቢሆን ይሩጥበት ለማለት ነው የመጣሁት። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ኢትዮጵያ ልጆች በያላችሁበት እግዚአብሔር ይጠብቃችሁ። ኢትዮጵያንና ሕዝቦቿን እግዚአብሔር ይጠብቅልን። መልካም ጊዜ።